በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ በጣም ደስ የሚል ነው። ዛሬ ከተጋባን እንዲሁም ከስደት ቦታ ከሊቢያ ከወጣን አመታችን የዛሬ አመት በዚህ ሰዓትና በዚህ ደቂቃ ላይ በሊቢያ በተከራየንባት ቤት ውስጥ ሆነን ቅዱስ ስሙን ለምነ ነው። እንግዲህ የዛሬ አመት ፍቃድ ሆኖ ሌላ መሬት ላይ ካበቃህን እንዘክርሃለን ብለን አስበን ነበረ። ይኸው አሁን እግዚአብሔር ይመስገን። እንግዲህ ወደ ኋላ በትዝታ ከፊት ደግሞ በተስፋ ቆመን ዛሬ አመታችን በስዊዘርላንድ በሲዮን ከተማ ላይ ነው ያለነው። እግዚአብሔር ይመስገን። የዛሬ አመት እንግዲህ ጥምቀትን አከበርን። በጦርነት በጣም በመከራ ቦታ ላይ ነው ያከበርነው። ዛሬ ግን እግዚአብሔር ይመስገን ይሄው ክርስቶስ ምን የሚሳነው ነገር የለውም። ደስ የሚል ነገሮችን እያሳለፍን ነው። እግዚአብሔር ይመስገን። እንዲሁም ከመከራና ከጭንቀት ወጥተን ደግሞ ፍሬ ሰጥቶን አሁን እንግዲህ ያው ልጃችንን እየጠበቅን ቢበዛ ቢበዛ አንድ ወር ቢያንስ ደግሞ 15 ቀን እንግዲህ ወደዚች ከሁለት ወደ ሶስት ልንሆን ነው። ክርስቶስ ኃያል ነው። እስቲ አጸደ ማርያም ሔዋኔ አንድ ነገር እናወራታለን። እስቲ መልእክት አስተላልፊ ለጓደኞችሽም ሆነ ለቤተሰቦችሽ፣ ለምትወጃቸው ሰዎች።
እሺ፣ እድሉ ስለተሰጠኝ በጣም ነው የማመሰግነው። በመጀመሪያ እግዚአብሔር አምላክ ለዚህ ሰዓት፣ ለዚህ ጊዜ፣ ለዚህ ደቂቃ ያደረሰን ልዑል እግዚአብሔር ፍጹም ምስጋና ክብር ምስጋና ይገባዋል።
አሜን።
በሁለተኝነት ደግሞ የዛሬ ዓመት ሊቢያ ላይ ነበርን። ያን ሁሉ ነገር መከራ፣ ችግር፣ ስቃይን ሁሉ አሳልፎልን ዛሬ የራሳችንን ሕይወት ሰጥቶን እግዚአብሔር አምላክ ለዚህ ላበቃን በጣም ነው ደስ የሚለው። ሁለተኛ ነገር ደግሞ ዛሬ የቅዱስ ሚካኤል የጥምቀት በዓል ነው። የመላው የኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ለቤተሰቦቼ፣ ለባለቤተሰቦች፣ ለሁሉም ወዳጅ ዘመዶች ሁሉ የጠበቀ መልእክቴን አስተላልፉልኝ።
አሜን።
እግዚአብሔር አምላክ ይስጥልኝ።
እናስተላልፋለን። አሚን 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 አሚን። እንግዲህ እግዚአብሔር ይመስገን። አጸደ ማርያም አጭር የሆነች መልእክት አስተላልፋለች። የዛሬ አመት እንግዲህ ሊቢያ ላይ ሆነን ያስተላለፍነው መልእክት አለ። እግዚአብሔር በሕይወትና በጤና ከጠበከን ቀጣዩን አመት ደግሞ እንዲሁ ተሰብስበንም ሆነ እንግዲህ ሰው ባናገኝም ራሳችን እና በመካከላችን ላይ ያሉትም ቅዱሳን መላእክታት ተሰብስቦ ከኛ ጋር በዓላችንን እንደሚያከብሩ እርግጠኛ ሆነን የምንናገረው።
በጣም
እግዚአብሔር ይመስገን። እግዚአብሔር በየብሱም በባህሩ ላይም የጠበቀን አምላክ አሁን በከተማ ላይ ነው ያለነው። ቅዱስ ፍቃዱ ሆኖ ደግሞ ቀሪ ዘመናችንን እንዲባርከ እንዲቀድስ ደግሞ የእሱ መልካም ፍቃድ ይሆንልን።
አሜን። በነገራችን ላይ ይሄን የምታዩት ፕሮግራም የተዘጋጀው የጋብቻችንን በማስመልከት ነው። የጋብቻችን የ5ኛ ዓመት ልደት ነው የሚባለው። ያው surprise አድርጌዋለሁ ባለቤቴን። ቆንጆ ነው፣ ያው በአቅማችን ማለት ነው። ትልቅም ሳይሆን ደስ የሚል ነገር እያሳለፍን ነው። ቤታችን ጓደኞቻችን የሉም፣ ያለነው አዲስ ቤት ስለሆነ አይከፋንም። ከኛ ጋር እግዚአብሔር አምላክ አለ። ሁለተኛ ነገር ደግሞ ልጄም አለች፣ እሷም ታጫውተናለች። እንደምታዩት አሻንጉሊቶች ምናምን አሉን። በጣም ለምወደው ለማከብረው ባለቤቴ እንኳን አደረሰክ።
አሜን
አመቱ የሰላም የፍቅር የጤና ያድርግልን። የአብርሃም የሳራን ፍቅር የባረከ አምላክ የኛንም ቤት እንዲሁ ከነ መላእክቱ ከነ 99 ነገደ መላእክትን አስከትሎ ቤታችንን ይባርክልን።
አሜን አሜን
እግዚአብሔር አምላክ ይስጥልን።
አሜን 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 አሜን
እግዚአብሔር ያክብርልን። Okay።
አሜን። እሺ፣ በስላሴ ስም ወልደ ገብርኤል እባላለሁ። ከዛሬ እንግዲህ ረጅም ነው፣ ወደኋላ ብንመለስ ብዙ ነገሮች ትውስታዎች አሉ። እግዚአብሔር ይመስገን። ግን እግዚአብሔር ኃያል ነው።
በጣም
ያንን ጊዜና ያንን ሰዓት ጠብቆ ለዚህ አብቅቶናል። አሁን ቀሪ ዘመናችንን ደግሞ እንዲባረከው ነው የምንፈልገው። እግዚአብሔር ይመስገን። እግዚአብሔር ኃያል ነው። ለእኔ ብቻ ሳይሆን ለጓደኞቼ፣ ለቤተሰቦቼ ብዙ ነገሮችን አድርጓል።
ትክክል።
እግዚአብሔር ይመስገን። ዛሬ እንግዲህ አምስተኛ ዓመታችን የጋብቻ በዓላችንን እያከበርን ነው በቤታችን። እንግዲህ ዘመድ ጓደኛ የሚባል ነገር በርቀት ሆኗል። እዚህ ሀገር በጣም ይከብዳል። ሁሉ ነገር በጣም አስቸጋሪ ቢሆንም ግን እግዚአብሔር ይመስገን እኔና ባለቤቴ አጸደ ማርያምና ወልደ ገብርኤል እንዲሁም በመካከላችን ላይ ደግሞ አሉ ጠባቂ መላእክቶች አሉ። እንግዲህ ከኛ ጋር ባህሉን እያከበርን ነው። የዛሬ ዓመት በሊቢያ ላይ ነበርን። በዚህ ሰዓት ላይ ሰማፍሮ የሚባል ክረሚያ አካባቢ ላይ በጣም አስቀያሚና አስጨናቂበት ቦታ ላይ ያው እግዚአብሔር ይመስገን ክርስቶስን የያዘ አይደለም ባህር አይደለም በረሃ ብዙ ነገር ይሻገራል። ዳግማዊ ኢየሩሳሌም እንግዲህ እኛ መንግስተ ሰማያትን የምናስባት ነው፣ እንኳን አይደለም የዚህን ዓለም ይቅርና እና እግዚአብሔር ይመስገን ክርስቶስ ቸር ነው። ከዚህ በላይ ታማኝ ነው። ላመነው እሱ የታመነ ነው እና እግዚአብሔር ይመስገን። በሱዳን ላሉት ለእህቶቼ እንዲሁም ለቤተሰቦቼ፣ ለጓደኞቻችን አጠቃላይ እንዲሁም እዚህ ሀገር ተሻግሮ ለመጡት ባህሩና በረሃውና ተሻግሮ ወደ አውሮፓም ለገቡትም ጓደኞቻችንም መልካም እንግዲህ የጸሎት የትጋት እንደው ክርስትናን ያው በጥንካሬ እግዚአብሔርን እየለመን ነው ኢትዮጵያን ሀገራችንን እንዲባርክልን መሀሏን ገነት ዳሯን እሳት አድርጎ ሕዝቦቿን እንዲሁም ከክፉ ነገር እንዲጠብቅልን ለተራቡትም ለተጠሙትም ለታረዙትም ሁሉ ጠያቂ እንዲያደርገን የአምላካችን መልካም ፍቃድ ይሁንልን።
አሜን። አሜን።
አቤቱ ቅዱስ እግዚአብሔር ሆይ እንግዲህ ታቦቱን ከመንበሩ ካህኑን ከደብሩ ሳታ እንዲሁም ምእመናኑን ሁሉ ከደጃፍ ሰብስበ እኛም እንዲህ በስደት ቦታ ላይ ሆነን እንዲህ በርቀት የምንሰማውን ያንን ቅድስት ሀገርን ኢትዮጵያን ረግጠን እንግዲህ ታቦቱን አጅበን እንግዲህ የምናስገባ ያሳለፍናቸው ነገሮችን ወደዚያ ወደ ቀደመ ቦታ ተመልሰን ዘንድ ያንተ መልካም ፍቃድ ይሁንልን።
አሜን። አሜን።
ክብር ለአንተ ይሁን።
አሜን።
አመሰግናለሁ እጅግ በጣም ውዷ ባለቤቴ። አሁን ስምንተኛ ወር ላይ ነው ያለችው። እንግዲህ ከወር በኋላ ወይ ከ2 ወር በኋላ ሶስት ነው የምንሆነው። አሁን ሁለት ነን። እግዚአብሔር ይመስገን። እግዚአብሔር እንግዲህ ትዳራችንን ይባርክልን፣ ይቀድስልን ነው የሚባለው።
አሜን አሜን።
እንግዲህ ለእኔም ለእሷ መተሳሰብን በመካከላችን ላይ ክፉ መንፈስ እንዳይገባ መልአኩ እንግዲህ ሰይፉን ይዞ አጠገባችን እንዲቆም ዘወትር እንድንተጋ እንዲሁም በስደት ቦታ ላይ ያሉትን ሁሉ እንድናስባቸው በሀገር ቤትም ያሉትን የኑሮ ውድነቱን አስተካክሎ ኦ እግዚኦ መሐረነ ክርስቶስ እባክህ በምሕረትም አስበህ እንደው ይህቺ ቅድስት ሀገር አይተናል፣ ብዙ ሀገሮችን ዞረን አይተናል። ግን እውነት እንደ ሀገር የሚሆን ነገር የለም እና እግዚአብሔር ብቻ ሀገራችንን ይጠብቅልን፣ ይባርክልን፣ ሕዝቦቿን ሁሉም ከስደት አሁን ይጠብቃት ነው የምንለው።
አሜን አሜን አሜን።
እግዚአብሔር ይስጥልን። አመሰግናለሁ።
በጣም እናመሰግናለን።
አጸደ ማርያም ውዷ ባለቤቴ፣ አጠቃላይ ለሕዝበ ክርስቲያኑ ለእህቶቼም ለቤተሰቦቼም መልካም ባህል ብለናል።
በጣም እናመሰግናለን።
መልካም ጥምቀት፣ መልካም ጊዜ። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። በጣም እናመሰግናለን። እንግዲህ ከተዘጋጀው ወይንና ኬክ ትቀምስልናለህ ቪዲዮ ላይ እንዲገባ።
አሜን። ያ አሜን። እንግዲህ ያው እግዚአብሔር ይመስገን ሊቢያ ላይ በመከራ ወቅት ላይ ያሳለፍነው እንግዲህ ዳቧችንን ደፍተን ጸበላችንን ዘክረናል። እርስ በራስ ነው የተዘካከርነው። እየጠራ ባይሆንም ካሜራው አለ አሁን ለትውስታ እግዚአብሔር ይመስገን። በባህሩ ላይ ብንቀር ይሄ ሁሉ ፋይል ይሄ የዚህንንም life ላናሳልፍ እንችላለን። ግን እግዚአብሔር እንግዲህ ምክንያት አለው፣ ትርጉም አለው።
ትክክል፣
እሱ እኛም ባይፈልገን ከኛ የሚመጣው ፍሬን ይፈልጋል።
በትክክል።
እግዚአብሔር ቸር ነው። አላቅም ቀሪ ዘመናችን እንግዲህ ለስጋና ለደሙ እንዲያበቃን ትልቁ ምኞቴ በዚች ምድር ላይ የሚያስደስተኝ ብዙ ነገር አሳልፌያለሁ፣ ግን ስጋና ደሙን እንድቀበል ቅዱስ ፈቃዱ ይሁንልኝ ነው።
አሜን አሜን አሜን።
እንግዲህ ወይን እንግዲህ ምንም ማለት አይደለም። ያው እግዚአብሔር ያው ይሄ ነገር ማለት ብዙ ማስቀያሚ ቢሆንም ግን እግዚአብሔር እንግዲህ ለማሰብ ባለቤቴ surprise አድርጋኛለች።
ቸርስ ብለናል።
ከውጭ ስገባ እንግዲህ
ቸርስ።
Santé ይባላል በፈረንሳይኛ፣ እንግዲህ በአማርኛ cheers ነው ለጤናችን የሚባለው። እግዚአብሔር ይስጥልን።
አሜን። በጣም እናመሰግናለን ውድ ባለቤቴ።
አሜን።
በመቀጠል ከልጇ ጎን ሁሌም የማትለየው የእመቤታችን የቅድስት ድንግል ማርያም፣ የጻድቃን፣ የሰማዕታት፣ የሐዋርያት፣ የደናግል ምልጃ በረከታቸው አይለየን። ትዳራችንን ይባርክልን፣ ለሚመጣውን ልጅ ይባርክልን፣ ይቀድስልን። ከኔ በተረፈው ደግሞ እግዚአብሔር አምላክ የጨመርበት። እንደውም ደግሞ በጣም ለምንወዳት ለምናከብራት ለእናታችን ለቅድስት አርሴማ ሰማዕት የእሷም ረድኤት በረከት ቤታችንን ይጎብኘን። በጣም እናመሰግናለን። እንግዲህ እንዲህ እየተዝናናን ነው፣ እግዚአብሔር ይመስገን። እንደምትወድልን እርግጠኛ ነን። ለምታዩት ቪዲዮውን እንጋ merci።
ዛሬ በጣም ቪዲዮ ረጅም ነው
Bonne chance.
ብለናል፣ ተቀብለናል።
ቡና እንጠጣለን።